بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد. عفوا، بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم። በዛሬው ፕሮግራማችን ላይ ደግሞ የምንመለከተው እህታችን ወደ ዲን ኢስላም ለመግባት በአላህ ስብሐነሁ ወተዓላ ፈቃድ ዝግጁ ነች። የእሷን የምስክርነት ቃል ተከትሎ ሁለት ጊዜ የምናደርገው ፕሮግራም ይሆናል ማለት ነው። በዚህ የሁለት ጊዜ ፕሮግራም የሚሆንበት የመጀመሪያውን በአማርኛ ቋንቋ፣ የሚቀጥለውን ደግሞ በስልጥኛ ቋንቋ የምስክርነቱን ቃል ትሰጥና አንዳንድ የምታስተላልፋቸው መልእክቶች ግን በሁለቱም ቋንቋዎች እንጠቀማለን ማለት ነው ኢንሻአላህ። በመጀመሪያ እህታችን ወደ እስልምና ለመግባት ፈቃደኛ ነሽ አይደለም?
አዎ።
በጣም ጥሩ። ምንድን ነው እስቲ ለመግባት ለመስለም ያስፈለገሽ ምክንያቱ ምንድን ነው? እስቲ ብትነግሪኝ ጥሩ ነው።
አንደኛ ነገር ለመስለም የፈለግኩት ያኔ ያው ሃይማኖት ማለት ከኛ ከክርስቲያኖች እና ከሙስሊሞች ማለት እንትን ስለ ሳነጻጽረው አንድ አይደለም።
አይዋ።
የተወሰኑት የክርስቲያኖች እንትን ውሸት አለበት የተወሰነው ማለት ነው።
አይዋ።
እና በቃ ወደዛ ለመግባት ወስኜ ነው።
ለራስሽ ወሰንሽ ማለት ነው።
አዎ፣ አነጻጽሬ አይቼዋለሁ ብዙ ጊዜ።
ሁለቱን እንግዲህ አነጻጽረሻል ማለት ነው። ሃይማኖታቱ ማሻአላህ። በዚህ አይነት ሲሆን በጣም ደስ ይላል። ጥሩ ነው። ሁሉም ሰው ወደ እስልምና ሲመጣ የራሱ የሆነ ምክንያትና መንገድ አለው። ጥሩ ነው። እንግዲህ ይህን ያህል ከሆነና የራስሽ አነሳሽነት እስካለበት ድረስ በእስልምና ማስገደድ የለም።
አዎ።
እንዲህ አይነት ጥቅም ታገኛለሽ ነይ ግቢ ማለት የለም። በግድ አስገድዶ የለም። በፍላጎት ነው የሚሰለመው። እስከ ዛሬዋ ቀን ድረስ እንግዲህ አንቺ ክርስቲያን ነበርሽ አይደለም?
ነበር።
ያው አረቡ አገር ላይ ሙስሊሙ አገር ላይ ነው፣ ከሙስሊሞች ጋር ነው የምትኖሪው። እስልምና ክርስቲያኖችን አጥፉ ይላል፣ አታስጠጉ ይላል፣ ግደሉ ይላል የሚባለውን ወሬ ያው እንግዲህ ለእንደናንተ አይነቶቹ ክርስቲያን ወገኖች እያስመሰከርን ነው ማለት ነው፣ ውሸት መሆኑን የሚወራውን ወሬ ማለት ነው። በጥቅሉ አሁን ወደ ምስክርነቱ ቃል እንገባለን። እኔ እንደምለው ተከትለሽ ታያለሽ። የቀኝ እጅሽን ልክ እንደዚህ ምልክት ታደርጊና ማለት ነው።
እሺ።
አሽሀዱ፣ ትንሽ ድምፅ ጮክ በይ።
አሽሀዱ።
አሽሀዱ አላ ኢላሃ
አሽሀዱ አላህ ኢላሃ ኢለላህ ወአሽሀዱ
ኢለላህ ወአሽሀዱ አነ ሙሐመደን
አነ ሙሐመደን ረሱሉላህ ወአሽሀዱ
ረሱሉላህ ወአሽሀዱ አነ ዒሳ እብኑ መርየም ዓብዱላሂ ወረሱሉሁ ላ ኢላሃ ኢለላህ።
አነ ኢሳ ኢብኑ መርየም አብዱላሂ ወረሱሉሁ ላ ኢላሃ ኢለላህ።
በአማርኛ እንደግመዋለን። ከአላህ በቀር ከአላህ በቀር ከሐላሰብ ከአላህ በቀር በሐቅ የሚመለክ አምላክ አለመኖሩን መሰከርኩ።
ከአላህ በቀር ከአላህ በቀር ከአላህ በቀር በሐቅ የሚመለክ አምላክ አለመኖሩን መሰከርኩ።
ነቢዩ መሐመድም የአላህ መልእክተኛና አገልጋይ መሆኑን መሰከርኩ።
ነቢዩ ሙሐመድም የአላህ መልእክተኛና አገልጋይ መሆኑን መሰከርኩ።
ነቢዩ ዒሳም የመርየም ልጅ ወይም ኢየሱስ ክርስቶስ የአላህ መልእክተኛና አገልጋይ መሆኑን መሰከርኩ።
ነቢዩ ኢሳም የመርየም ልጅ ወይም ኢየሱስ ክርስቶስ የአላህ መልእክተኛና አገልጋይ መሆኑን መሰከርኩ።
ይህን የምስክርነቱ ቃል አልሐምዱሊላህ እንግዲህ ለአላህ ስብሐነሁ ወተዓላ የላቀ ምስጋና ይገባው።
ይሄ
ይሄ ትልቅ እድል ነው። ፈጣሪ አምላክ የወደደውን ወደ ቀጥተኛው መንገድ ያመጣል። ከአላህ በቀር በሐቅ የሚመለክ አምላክ የለም ብሎ መመስከር ማለት ሰማያትና ምድርን የፈጠረን አምላክ ማወቅ ማለት ነው። የኛ አምላካችን እሱ ነው። በብቸኝነት ልንገዛው ነው የፈጠረን። ከሱ በቀር ሌላ የምናመልከው የለም። ቅድም ስንመሰክረው በነበረው ላይ ወአሽሀዱ አነ ሙሐመድን ረሱሉላህ ስንል ነቢ መሐመድ መልእክተኛ ናቸው ብለን ነው እንጂ የመሰከርነው አማላጅ ናቸውና እሳቸውን እናመልካለን ማለት አይደለም። ነቢዩ ዒሳም የፈጣሪ መልእክተኛ ነው፣ አገልጋይ ነው። ከዛ ውጭ ሌላ ደረጃ የላቸውም። ፈጣሪ ያልሰጠውን ደረጃ ለማንም አንሰጥም ማለት ነው። ይሄ ከሆነ ግን ማጋራት ይሆናል፣ በፈጣሪ ላይ ድንበር መተላለፍ ይሆናል ማለት ነው። ይህን የመሰከረ ሰው ደግሞ ሙስሊም የሆነ ሰው ወንድም ይሁን ሴት በቀን ውስጥና በምሽት ጊዜ የሚሰገዱ አምስት ወቅት ሰላቶችን ጠብቆ ይሰግዳል። ሴት እህቶች ደግሞ ቁርአናዊ የሆነ ሕግ ነውና ሂጃብን በመልበስ የአላህን ትእዛዛት ይፈጽማሉ ማለት ነው። ለሴት ልጅ ቁርአን ላይ የጋብቻዋ ሁኔታ፣ የአለባበሷ ሁኔታ፣ የስነ ስርዓቷ ሁኔታ በአጠቃላይ ተሟልቷል፣ ለወንዱም ለሴቱም ማለት ነው። እስልምና ማለት የሰው ልጆች መፈቀሪያ ሃይማኖት ነው። አዲስ ሃይማኖት አይደለም። ስንሞትም በዛው ነው መሞት ያለብን። የውመል ቂያማ በሂሳብ ዕለት ለሰው ልጅ ሂሳቡ ሲሰጠው የሰራው ስራ ሲነበብለት ወይም ራሱ እንዲያነበው ሲደረግ ኸይር ስራው ሲበዛለት ደስ ይለዋል ማለት ነው።
ስለዚህ ኸይር ስራ የሚሰራው በእስልምና ነው። ያንን በተመለከተ ላይ ያው በየወቅቱ ካለሽበት አካባቢ ወንድሞችና እህቶች ጋር ስለ እስልምና በመማማር WhatsApp group ኦች ላይ ትምህርት ይሰጣል። እዛ ላይ በመግባት ትማሪያለሽ ማለት ነው። ኢንሻአላህ እዚህ ላይ አላህ ይወፍቀሽ፣ በርቺ እንላለን። እህታችንን በአላህ ሱብሓነሁ ወተዓላ መልካም ፈቃድ በዛሬው ዕለት የምስክርነት ቃል መስጠቷን አድምጠናል። March 16 2018 ማለት ነው። ወሊላሂ አልሐምድ ወልሚና። እሺ፣ ይህችን ፕሮግራም በዚሁ እናሳጥራትና በሚቀጥለው ደግሞ በስልጥኛ ቋንቋ እንደዚሁ ወደ ክርስትና ውስጥ የነበርሽበትን ሕይወት ምክንያት በተመለከተና አካባቢውን ጨምሮ ትንሽ በዛ ዙሪያ ውይይት እናደርግና ያንን መልእክት ደግሞ በዚሁ ቋንቋ እናስተላልፈዋለን ኢንሻአላህ።